የማርቆስ ደጋፊ የላቸውም? የለም። የማርቆስ ደጋፊ አያችሁ፣ ባንዴ የማርቆስ ደጋፊ ይሄ ብቻ ነው። 88 ሰው ነው በቃ 97፣ ሌላ የለም። ከፉ ማርቆሴ የት አላችሁ? የማርኬም ደጋፊዎች። ማርኬም ማለት ምረኸኛል ማለት ነው። እስኪ የማርኬም ደጋፊ እናመሰግናለን። ይኸውላችሁ ሄደ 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 እንደ 80 like ይቀረዋል። የማርቆስ እውነተኛ ደጋፊ ካላችሁ 80 like ሙሏት ሙሏት። ሀይ ኧረ 80 አይደለም 60 ቤት ገባ። 60 like ሙሉ። የማርቆስ ደጋፊ ብቻ፣ የማርቆስ ደጋፊ ከፉ ያላ።
አይ ለምለም አያልቅብሽ። ይህንን ቪዲዮ አይቼ በሳቅ ነው የሞትኩት። እናንተም ይህን መግቢያ ላይ አስገብቼላችኋለሁ፣ አዳምጣችሁት አለመሳቅ አይቻልም። በእውነት like ለማግኘት የተጠቀመችው መንገድ፣ የሄደችው መንገድ ተመችቶኛል። ወይኔ ወይኔ፣ እኔ እኮ በጣም የሚገርሙኝ እሷ የምታወራው እውነት ነው ብለው አምነው የሚከተሏት ተመልካቾች እኮ ነው የሚያሳዝኑኝ ማለት ነው። 2000 ነው 3000 እያለች ነበር። እኔ አላየሁትም live ዋ ከወጣች በኋላ ነው እንግዲህ እንትን አለፍ አለፍ አድርጌ ያየሁት ማለት ነው። እና እሷ የምታወራው ከውሸት የራቀ፣ ከእውነት የራቀ ውሸት ነው። ይሄ ሰሞን ያው ይዛ ያመጣችው idea ተመችቷታል። ትንሽ እየሸቀለች ነው። ምክንያቱም ሱቋ አክስሯታል። ሰሞኑ ታማ ስለነበር ገበያ ቀዝቅዞባት ለዛ ለማካካስ ነው እንደዚህ የምትሯራጠው ማለት ነው። ዩቱበሮችን ያልሆኑት ሆነዋል፣ የሆኑት አልሆኑም ብላ እንደዛ ውሸትን የምትቀባጥረው፣ የቆጡን የባጡን የምታወራው ሱቋን የከሰረው ሱቋ እንትን ለማካካስ ነው እላችኋለሁ። በዛ ላይ ደግሞ እኔ አልገባኝም፣ ለካ ዩቱብ የሚከፍለው ለካ በዚህ ወር መጨረሻ ነበረ። አያችሁ አይደለ? ለዩቱብ እንትን ነው ዩቱብ የሚከፍለው በዚህ ወር መጨረሻ ስለሆነ ደግሞ ስለደረሰ በዛው እንግዲህ ጥሩ ጠርቀም አድርጎ እንዲከፍላት ነው እንደዚህ እየቀባጠረች ያለችው እንጂ የምታወራው ነገር ከውሸት የራቀ ነው። ሄለንና ማርክ፣ አሁን ስለ ሄለንና ማርክ እኔ የማውቀው ልንገራችሁ። ሄለንና ማርክ እኔ ከሚወዳቸው ተመልካቾቻቸው አንዷ ነበርኩ የዛሬ አድርገውና ማለት ነው። እኔ በቃ አምኛቸው ነበረ፣ ፍቅረኛሞች ናቸው ብዬ አምኜ ደስ ብሎኝ በቃ በጣም ነበረ የምወዳቸው። በተለይ ሄለን ደስ ትለኛለች፣ ሴትነቷ፣ እርጋቷ ምናምን። ማርክ እንደውም ምስኪን ሆኖ ነበር ሲሰራብን የነበረው፣ ምስኪን አፍቃሪ ሆኖ፣ እሷ ደግሞ ትንሽ ግትር በቃ የምትግደረደር ምናምን አይነት ኃይለኛ አይነት ሆና ነበረ ስትጫወት የነበረው። እኛ ላይ እኮ እኛ ላይ የሰራችው ድራማ ብቻ ቲያትር ነው የሰራችሁብን እኛ ላይ ማለት ነው። እና ያን ሁሉ እንትን ካስታወሳችሁ ማለት ነው አጎቷ ከአሜሪካ ነው ከካናዳ ነው ቪዛ ልኮላታል እና ልቴ ነው ምናምን ብለው እምባ ከረጆ እያሉ ያን ሁሉ ቪዲዮ እሱን ራሱን ያምኜ ነበረ። አባቱ ለማርክ ሽጉጥ ምናምን ደቅኖ ሽጉጥ ይዞ ምናምን የመጣው ጊዜ እሱን ድራማ ነው እናውቃለን። ግን አንዳንድ ቪዲዮዎቻቸው እኔ የእውነት ነው ብዬ አምኜ አምናቸው ነበረ። ግን መጨረሻ ላይ የሰማሁት ግን ሌላ ነው የሰማሁት። ይሄ በሚዲያ አይደለም፣ በማውቀው ሰው ነው የነገረኝ። እዛ ቡታጀራ ያለ ሰው፣ የእነሱ ጎረቤት የሆነ ሰው ማርክ ሌላ ፍቅረኛ እንዳለው፣ ሄለን ከፍሎ እንደሚያሰራት፣ በየወሩ እንደ ደሞዝተኛ እንደ ሰራተኛ፣ አሰሪና ሰራተኛ ነበሩ። በቃ በጥቅሉ ማርክና ሄለን አሰሪና ሰራተኛ ነበሩ። በወር ያስብላታል፣ ትሰራለች፣ ቪዲዮ የተሰጣትን character ትጫወታለች ማለት ነው። ፊልም ፕሮዲሰር ወይም ደግሞ ምንድን ነው የሚባለው ደራሲ ነው ፕሮዲሰር ነው cast የሚያደርገው እንደዛ መሰለኝ። Cast ይደረጋሉ። የተሰጣቸውን ገጸ ባህሪ ተጫውቶ ክፍያቸውን ተቀብለው ላሽ እንደሚሉ ልክ እንደዛ ነበሩ። ሄለንም እንትና ማለት ነው ፍቅርም እናላችኋለሁ። ማታ ለምለም ያልቅባችሁ ውሸታም፣ እቺ ውሸታም እንደሷ ሲጀመር እኮ ዋና ደራሲዋ ለምለም ናት።
የማርክና የሄለን ዋና የነሱ ቪዲዮ እንትን የምትለው የምትሰራው ነበረው የምትጽፈው ነበረው ደራሲዋ ፕሮዲሰሯ ለምለም ናት። ዳይሬክተሯም ጭምር ለምለም ናት። አሁን ማታ ከየት ወዴት ገጣጥማ ወሬውን እንዴት እንደምታወራ። ለነገሩ አንቺ ዩቱብ አንቺ ስሪበት፣ ዩቱብ መስራት ትችያለሽ። በእውነት ተመልካች ምን እንደሚፈልግ ዩቱብ ስራ ምን ተሰርቶ እንደ ማደግ እንደሚቻል በደንብ ጠንቅቀሽ ታውቂዋለሽ። ስለዚህ አንቺ ስሪው፣ በአንቺ ነው የሚያምረው እንደውም ማለት ነው። እነዚህ ሞኝ ተመልካቾች እንትን በያቸው። አሁን ትላንትና መታ ሄለንና ማርክ በምን ምክንያት ተለያዩ? ኧረ እባክሽ አሁን አንቺ ያወራሹ በቃ እውነት ነው እንመንኛ። ፍቅረኛሞች ነበሩ፣ አብሮ ተምረው አብሮ ይማሩ ነበረ። ኧረ እባክሽ ተይ እንጂ ብዙ ነገር እናውቃለን። ግን ያው እነሱ ያላወጡት ነገር አናወጣም ብለን ነው እንጂ ብዙ ነገር እናውቃለን። ግን